በኢትዮጵያ ታሪክ ለመጀመሪያ ጊዜ ጥቅምት 15 1900 የጦር ሚኒስቴር ተብሎ የተቋቋመው የአሁኑ የመከላከያ ሚኒስቴርን መነሻ በማድረግ በየዓመቱ ጥቅምት 15 የመከላከያ ሰራዊት ቀን ሆኖ እንዲከበር ተወስኗል። ይህን የመከላከያ ሰራዊት ቀን ምክንያት በማድረግ የፎቶ አውደ ርዕይና የፓናል ውይይት በመከላከያ ዋና መስሪያ ቤት ተካሂዷል። የፎቶ አውደ ርዕዩን የመከላከያ ሚኒስትሩ ዶክተር አብርሃም በላይና የመከላከያ ሚኒስትር ዴኤታዋ ማርታ ሉዊጂ በይፋ መርቀው ከፍተዋል። ከ1900 እስካሁን ድረስ 23 የመከላከያ ሚኒስትሮችና 17 የመከላከያ ጠቅላይ ኤታማዦር ሹሞች ተቋሙን መርተዋል። ኢትዮጵያ በፈተና ውስጥ በጽናት የማለፍ ታሪኳ አሁንም በዚህ ትውልድ እየተረጋገጠ ነው ያሉት በፓናል ውይይቱ ላይ የተገኙት የመከላከያ ሚኒስትሩ ዶክተር አብርሃም በላይ የአሁኑ ትውልድ አገሪቷን ለመድፈር የሚያስቡና ተላላኪዎቻቸውም ደጋግመው እንዲያስቡ የሚያደርግ ትውልድ መሆኑን ገልጸዋል።
የሚደፍሩንን ከዚህ በኋላ ደግመው ለመድፈር እንዳያስቡ፣ እንዳያደርጉ ሳይሆን እንዳያስቡ የሚያስችል አቅም እየፈጠርን አሁን ያለን አቅም የተለየ ነው። በሰው ኃይሉ፣ በአደረጃጀቱ፣ በዘመናዊነቱ፣ በአስተሳሰቡ የተለየ ነው። ሳንቆም ሊጥሉን ፈልገው ብዙ ሞክረዋል። አሁን ቆመን ጸንተን የምናስቀጥልበት ደረጃ ላይ ያለን ነንና ይሄ የማይደፈር መከላከያ ሰራዊት ነው እየተገነባ ያለው። ከሩቁ የሚፈራ፣ ሳንዋጋ የምናሸንፍ፣ ሳይዋጋ ውጊያን የሚያስቀር ሰራዊት እየገነባን ያለ ነው። በዚህ እንቀጥላለን።
ጀግናው የመከላከያ ሰራዊት ሀገር ለማቆም መስዋዕትነት እየከፈለ በመሆኑ ሁሉም በተሰማራበት መስክ ጠንክሮ መስራት አለበትም ብለዋል። ጀግናውን የመከላከያ ሰራዊት የወለደው ሕዝብም ሀገር እንዳይደፈር አሁንም ጠንካራ ደጀን መሆኑን የመከላከያ ሚኒስትሩ ገልጸዋል።
ለዚች ሀገር አንድነት የሚጸና ህዝብ ነው ያለው። ባለፉት ቀናት አይተነዋል። ባለፉት 2 ቀናት ይሄ ሀገር የውጭ አካል እንዲደፍር አንፈቅድም ብሎ የተመመው ለዛ ነው። የውስጥ ጉዳይ ቢሆን በዚህ ስሜት አይወጣም። ይችን ሀገር ግን ከውጭ የሚደፍራትን ማየት ማሰብ አይችልም ትውልዱ። ይሄ ታሪክ ነው። ታሪኩም ያሳየው እሱ ነው። ትውልዳችንም ያሳየው እሱ ነው። አሁንም እያሳየን ያለነው እሱ ነው። ስለዚህ እንደዚህ አይነት ታሪኮች የሚዘገቡበት፣ የሚመዘገቡበት፣ ተሰንደው የሚቀጥሉበት ይሄ ትውልድ ከታሪክ የሚማር ትውልድ ነው። ታሪክ የሚያጠፋ አይደለም። ታሪክም መዝግቦ የሚያስተላልፍም ነው ለትውልድ። ራሱም ታሪክ እየሰራ የሚቀጥል ትውልድ ነው። የዚህ ትውልድ ታሪክ የዚህ ታሪክ አካል ከመሆን በላይ የሚያስደስት ነገር የለም።
ለፓናል ውይይቱ መከላከያ ከየት ወዴት በሚል ርዕስ ረዳት ፕሮፌሰር አበባው አያሌው እንዲሁም የመከላከያ ሰራዊት ቀንን በተመለከተ ኮሎኔል መስፍን ለገሰ የመነሻ ጽሑፍ አቅርበው ውይይት ተደርጎባቸዋል። የመከላከያ ቀን መከበር ጅምር ስራው ጥሩ መሆኑን ያነሱት የፓናሉ ተሳታፊዎች በተለይ ለሀገራቸው የተሰው የማይታወቁ ጀግኖችን የሚያስታውስ ሐውልት ሊቆምላቸው ይገባልም ብለዋል።
ሙያዎችን ማወዳደር ባይቻልም በየትኛውም አይነት ስምምነት መከላከያ ሰራዊትን የሚያክል ሙያ የለም። በአጥንቱ ክስካሽና በደሙ ፍሳሽ ሀገርን ከሚያቆሙ ዋልታዎች መካከል የመጀመሪያ በመሆኑ ምንጊዜም ስንጀምር የትም ቦታ ላይ መከላከያውን ስቀድም ቅር ይለኛል። መከላከያ ሰራዊቱ የአብዮታዊ ዲሞክራሲ ምሽግ ነው ተብሎ ሳይሆን የኢትዮጵያ ሕዝብና የኢትዮጵያ ምሽግ ሆኖ በሚከበርበት ሰዓት ላይ በመገኘቴ ደስ ይለኛል።
ታሪክ በዩኒቨርሲቲና በትምህርት ቤት እንዳይሰጥ ነው ያደረጉት። ሀብታችን፣ አንድነታችን፣ ኢትዮጵያዊነታችን ያለው እዛ የታሪክ መቃብር ውስጥ ነው። ይሄንን እንደው በእውነት በመስማቴና ቀኑ ደግሞ ትክክለኛ ቀን ነው፣ ትክክለኛ የሆነውን ያገኘ ነው ለመከላከያ እሱ በመሆኑ በጣም ደስ ብሎኛል።
አለቃና ምንዝር ብዙ ጊዜ የተያያዙ ናቸው። አለቆቹን እናስታውስና ምንዝሮቹን እየረሳን ብዙ የታሪክ መዛባቶች አምጥቶብናልና ስለዛ አንድ ነገር ብናደርግ ጥሩ ነው እላለሁ።
ላልተዘመረላቸው ሰማዕታት ሄሮዎች የሚቆመው ሐውልት አደራ ምለው ቢቻል ከብሔራዊ ባንክ ከተለያዩ የግል ባንኮች ከፍ ብሎ እንደ አሜሪካ የነጻነት ሐውልት በጣም ከፍ ብሎ የሚታይ tower ከተማዋን 360 ዲግሪ የዞር የሚያሳይ በጣም ለየት ያለ tower ነው ሊቆምለት የሚገባው።
ያለ ህዝባዊ ድጋፍ ያለ ህዝባዊ ደጀን የትኛውም ጦር ስኬት ማማ ላይ አይቆምምና ይህንን ህዝባዊ ደጀንነቱን symbolize በሆነ መልክ የምንዘክርበትንም አግባብ ቢፈጠር ጠቃሚ ነው ብዬ አምናለሁ።
በህይወቴ የኢትዮጵያ ህዝብ እንደ መከላከያ ሰራዊት ሆኖ አይቼ ህይወቴ ትለፍ ነው የምለው። ምን ማለት ነው? መከላከያ ሰራዊት ሃይማኖት የለውም፣ በየግሉ አለው። በጋራ ግን በሃይማኖት የሚለያይ አይደለም። መከላከያ ሰራዊት የወጣበት ብሔረሰብ ወይም ውሁድ ማንነት አለው። ነገር ግን መከላከያ ሰራዊት ውስጥ ብሔረሰብ አይነሳም።